ሰላም፣ እንዴት ዋላችሁ? እንዴት አመሻችሁ? ውድ የአምባ ዲጂታል ተከታታዮቻችን፣ የሰኞ መስከረም 4 2013 የአምባ ዲጂታል 7 ዜናዎች አሁን ጀምረዋል። በዛሬው ዜና ፕሮግራማችን ኢትዮጵያ አዲስ የገንዘብ ኖት ይፋ ማድረጓን፣ የልማት ባንክ ፕሬዝዳንት አቶ ኃይለ ኢየሱስ በቀለ ከኃላፊነት መነሳታቸውን፣ የኦሮሞ ነጻነት ግንባር ሊቀመንበሩ አቶ ዳውድ ኢብሳን ያገደበትን ምክንያት መናገሩን፣ የሶማሌ ክልል ፕሬዝዳንት አማካሪ በገዛ ፍላጎታቸው ከኃላፊነት መልቀቃቸውን፣ ኢትዮጵያ ከቀናት በፊት ታግዷል ስለተባለው ድጋፍ ከዓለም ባንክ ጋር ለመነጋገር ጥያቄ ማቅረቧን፣ ጠቅላይ ሚኒስትር አብይ አህመድ በማህበራዊ ሚዲያ ያሰፈሩትን አስተያየት ተከትሎ ተቃውሞ ተሰንዝሮባቸዋል የሚለው መረጃ አካተናል። ከትግራይ ምርጫ ጋር በተያያዘ ከመቀሌ ሲመለሱ በቦሌ አየር ማረፊያ በኢትዮጵያ የደህንነት ሰራተኞች በቁጥጥር ስር ውለዋል ስለተባሉት የኖርዌይ ዜጋና የዕለቱን የብር ምንዛሬ ጨምረን ይዘናል። እስከ ፍጻሜው አብራችሁን እንድትቆዩ በአክብሮት እንጋብዛለን። የሶማሌ ክልል ምክትል ፕሬዝዳንትና የሕግና ሰብአዊ መብት ጉዳዮች አማካሪ በራሳቸው ፈቃድ ከስልጣን መልቀቃቸው ታውቋል። በአሁኑ ወቅት በእስር ላይ የሚገኙትን የክልሉን ፕሬዝዳንት አቶ አብዲ መሐመድ ኡመር ወይም አብዲ ኢሌን ከስልጣን ለማንሳት በተደረገው ጥረት ላይ ከፍተኛ አስተዋጽኦ እንደነበራቸው የሚነገርላቸውና ከለውጡ በኋላ ወደ አገር ቤት ተመልሰው የአሁኑ የክልሉ ፕሬዝዳንት አቶ ሙስጠፋ ኡመር አማካሪ የነበሩት አቶ ጀማል ከስልጣናቸው መልቀቃቸውን ያስታወቁት በፌስቡክ ገጻቸው ነው። ለፕሬዝዳንቱ አማካሪ ከስልጣን መልቀቅ በይፋ የተገለጸ ምክንያት ባይኖርም ከቀናት በፊት የክልሉ መንግስት እንደማይወክል ጠቅሰው ለውጡ ወደ ኋላ እየተመለሰ መሆኑን ገልጸው በፌስቡክ ገጻቸው ያሰፈሩትን አስተያየት ተከትሎ ሊሆን እንደሚችል ክልሉን በቅርበት የሚከታተሉ ግምታቸውን አስቀምጠዋል። አቶ ጀማል ከቀናት በፊት ለውጡን በተቹበት ጽሁፍ በኢትዮጵያ የሃጫሉ ሁንዴሳን ግድያ ተከትሎ የተፈጠረው የፖለቲካ አካሄድ አገሪቱን ወደ ቀደመ መስመሯ የሚመለሳት መሆኑን አመልክተው ለሀገራዊ ውይይት ጥሪ አድርገው ነበር። የሶማሌ ክልል የዛሬ 2 ዓመት ገደማ ከመጣው የፖለቲካ ለውጥ በፊት ቀድሞ ክልሉን ያስተዳድሩ በነበረው አቶ አብዲ ኢሌ ዘመን ክልሉ በከፍተኛ የሰብአዊ መብት ጥሰት ስሙ ይነሳ እንደነበር የሚታወስ ሲሆን የአሁኑ ፕሬዝዳንት አቶ ሙስጠፋ ኡመር ወደ ስልጣን መምጣታቸውን ተከትሎ አንጻራዊ መሻሻል እንዳለ ይነገራል። የዓለም ባንክ ከቀናት በፊት ሊከለክለው ነበር ተብሎ ስለተነገረው ብድርና ድጎማ የኢትዮጵያ መንግስት ከባንኩ ጋር ለመወያየት ጥያቄ ማቅረቡ ተሰምቷል። ዋዜማ ሬዲዮ ምንጮቼ ነግረውኛል ብሎ እንደዘገበው የኢትዮጵያ መንግስት ከዓለም ባንክ ጋር ለመወያየት የጠየቀው በጥቅሉ በኢኮኖሚ ማሻሻያዎች አተገባበር ዙሪያ ነው። የዓለም ባንክ ከቀናት በፊት ለኢትዮጵያ ቃል የገባውን ድጋፍ አጥፏል በሚል ለተሰራጨው ዘገባ በአጭር የትዊተር የጽሁፍ መግለጫ በደፈናው ባንኩ የኢትዮጵያን የሀገር በቀል የኢኮኖሚ ማሻሻያዎችን በቅርበት መደገፍ ይቀጥላል ብሎ ነበር። ሆኖም ግን የዓለም ባንክ በአሁኑ ወቅት ለኢትዮጵያ እያደረገ የሚገኘው ድጋፍ የሰብአዊ እርዳታም በተለይም የኮሮና ወረርሽኝ የሚያስከትለውን ተጽዕኖ ለመቋቋም የሚውል መሆኑ በዘገባው ተካቷል። የዓለም ባንክ ለገንዘቡ መታገድ ሰበብ አድርጎታል የሚባለው ኢትዮጵያ ተገብሯለሁ ያለችውን የኢኮኖሚ ማሻሻያ በፍጥነት አልተገበረችም የሚልና በህዳሴ ግድብ ዙሪያ በያዘችው አቋም ሳቢያ ሊሆን እንደሚችልም የሚገምቱ አሉ። ኢትዮጵያ በሰሞኑ ከሸኘችው 2012 መጀመሪያ አንስቶ ለ3 ዓመታት ተግባራዊ የምታደርገውን የሀገር በቀል የኢኮኖሚ ማሻሻያን ይፋ ስታደርግ ያስፈልገኛል ካለችው 10 ሚሊዮን የአሜሪካን ዶላር ውስጥ ከዓለም አቀፉ የገንዘብ ተቋም ጋር የወጪውን 60% እንደሚሸፍን ቃል የገባው የዓለም ባንክ ነበር። ባንኩ በዚህ ድጋፍ እስከ 3 ሚሊዮን የአሜሪካን ዶላር የሚደርሰውን ገንዘብ በብድር ለማቅረብ ተስማምቶም ነበር። የትግራይ ክልል ከቀናት በፊት ካካሄደው ምርጫ ጋር በተገናኘ መያዛቸው የተነገረ የኖርዌይ ዜጋ መለቀቃቸው ተሰምቷል። ከመቀሌ መልስ በአዲስ አበባ ቦሌ አየር ማረፊያ በደህንነት ሰራተኞች ታግተው ነበር የተባሉት የኖርዌይ ዜግነት ያላቸው ፕሮፌሰር ጄቲል ትሮንቮል መለቀቃቸውን ያስታወቁት በፌስቡክ ገጻቸው ነው። ፕሮፌሰሩ ከጀርመን ትራንዚት ላይ ሆነው ባሰፈሩት ጽሑፍ ላይ እንደገለጹት ከመቀሌ መልስ በቦሌ አየር ማረፊያ ከብሔራዊ ደህንነት ሰራተኞች ጋር ለአንድ ሰዓት ተኩል የፈጀ ውይይት ማድረጋቸውንና በመጨረሻም መግባባት ላይ ደርሰው አዲስ አበባን መልቀቃቸው ለደህንነታቸው የሚበጅ መሆኑን በማመናቸው ወደ ሀገራቸው መመለሳቸውን አስታውቀው በቅርብ ጊዜ ወደ ኢትዮጵያ ዳግም ተመልሰው ኢትዮጵያ እያካሄደች ያለችውን ውስብስብ የሽግግር ሂደት ጥናት እቀጥላለሁ ብለዋል። ፕሮፌሰሩ የደህንነት ኃይሎች ለምን እንደያዟቸው ያላብራሩ ሲሆን አንዳንድ ምንጮች ከትግራይ ምርጫ ጋር በተገናኘ ሊሆን እንደሚችል ተናግረዋል። ፕሮፌሰር ጄቲል ትሮንቮል ላለፉት 30 ዓመታት በኢትዮጵያ፣ ኤርትራና ዛንዚባር ላይ ሰፊ የመስክ ጥናት ያደረጉ ሲሆን አሁንም ከመቀሌ ዩኒቨርሲቲ ጋር ጥናት እያደረጉ እንደሚገኙ ተነግሯል። ጠቅላይ ሚኒስትር አብይ አህመድ በማህበራዊ ሚዲያ ካስተላለፉት መልእክት ጋር በተያያዘ ተቃውሞ እየተሰማባቸው ይገኛል። ጠቅላይ ሚኒስትሩ ተቃውሞ እየተሰማባቸው የሚገኘው ትላንት ምሽት ከቀናት በፊት በአገሪቱ የበረታውን ጎርፍ ተከትሎ የአስቸኳይ ጊዜ ያወጀችውን ሱዳንን አስመልክቶ ከጎናችሁ ነን ማለታቸውን ተከትሎ ነው። በማህበራዊ ትስስር መድረኮች በተነበቡ ተቃውሞዎች እንደተመለከተው ጠቅላይ ሚኒስትር አብይ በሀገራቸው በአፋር ክልል በተመሳሳይ የባሰ ከነዋሪዎች ቁጥጥር ውጭ የሆነውን የአፋር ጎርፍ ትተው ለሰው ሀገር መቆርቆራቸውን ብዙዎች ተችተው ጽፈዋል። ተቺዎቹ ጠቅላይ ሚኒስትሩ ቅድሚያ ሀገራቸው ጉዳይ ላይ ይስሩም ብለዋል። ጠቅላይ ሚኒስትሩ ለሱዳን ከጻፉት ጋር አያይዘው የተጠቀሙት ፎቶም የአፋር ጎርፍ መሆኑ አነጋጋሪ ነበር። በኢትዮጵያ የክረምቱን ዝናብ ተከትሎ በተፈጠረ ጎርፍ ምክንያት ከ1 ሚሊዮን በላይ ዜጎች ጉዳት እንደደረሰባቸው የብሔራዊ አደጋ መከላከልና ስጋት ኮሚሽን ከቀናት በፊት ያስታወቀ ሲሆን፣ ጎርፉ ከተከሰተባቸው የአገሪቱ አካባቢዎች ይበልጥ የጸናበት የአፋር ክልል አሁንም በተንዳሆ መግቢያ ዳርቻ አካባቢ ከፍተኛ ጎርፍ እያስተናገደ እንደሚገኝ ከአካባቢው የሚወጡ መረጃዎች ያመለክታሉ። በክልሉ በተፈጠረው ጎርፍ ሰበብ ጉዳት ለደረሰባቸው መንግስት ድጋፍ እያደረግኩ ነው ቢልም አሁንም በቂ እንዳልሆነ እየተነገረ ይገኛል። ኢትዮጵያ አዲስ የብር ኖት ይፋ አድርጋለች። በመንግስት ዛሬ ይፋ የተደረገውና አዳዲስ የደህንነት ገጽታዎችና ሌሎችም መለያዎች ተካተውበታል የተባለው የገንዘብ ኖት ነባሮቹን የ10፣ የ50 እና የ100 ብር የገንዘብ ኖቶችን ሙሉ ለሙሉ የሚተካ ነው። ከነዚህ በተጨማሪም በኢትዮጵያ የገንዘብ ስርዓት ውስጥ ያልነበረው የ200 ብር ገንዘብም ለግልጋሎት ይውላል ተብሏል። በገበያ ላይ ካሉት የገንዘብ አይነቶች መካከል የ5 ብር ኖት ባለበት አገልግሎት እንደሚቀጥልና ከተወሰነ አገልግሎት በኋላ ወደ ሳንቲም ሊለወጥ መታሰቡም ተገልጿል። ኢትዮጵያ ያደረገችው የገንዘብ ኖት ቅያሪ መደበኛ ባልሆነ መንገድ የሚዘዋወረውን ገንዘብ ለመሰብሰብ፣ ሙስናንና የኮንትሮባንድ ስራዎችን ለመቀልበስ የታለመ ነው መባሉም ተመልክቷል። ለህትመት ወጪ ከ3.7 ሚሊዮን ብር በላይ ወጪ የተደረገበት አዲሱ የገንዘብ ኖት በአሁኑ ወቅት አብዛኛው የህትመት ስራው ተገባዶ በኢትዮጵያ ብሔራዊ ባንክ ግምጃ ቤት ይገኛል የተባለ ሲሆን በሚመለከታቸው አካላት ወደ ተግባር የሚለወጥ ነው። የጠቅላይ ሚኒስትር ጽህፈት ቤት እንዳስታወቀው የገንዘብ ቅያሬውን ሂደት ከብሔራዊ መከላከያ ሰራዊት፣ ከብሔራዊ የመረጃና ደህንነት አገልግሎትና ከፌዴራል ፖሊስ የተውጣጣ ኮማንድ ፖስት ተቋቁሞ ሂደቱን በበላይነት ያስተባብራል ተብሏል። ይህንኑ ተግባርም በክልል መንግስታትም በተመሳሳይ ኮማንድ ፖስት አቋቁሞ እንደሚያከናውኑ ተገልጿል። ኢትዮጵያ ዛሬ ይፋ ያደረገችው አዲስ የገንዘብ ኖት ላይ የኢኮኖሚ ባለሙያዎች አስተያየት የሰጡ ሲሆን ጉዳዩ ከመተግበሩ በፊት በደንብ ጥናት የሚፈልግና ዓላማውን በግልጽ ማስቀመጥና በቂ ዝግጅት ማድረግ የሚገባው መሆኑን ተናግረዋል። ኢትዮጵያ በአሁኑ ወቅት አገልግሎት እየሰጠ የሚገኘውን የገንዘብ ኖት ስራ ላይ ያዋለችው ከ23 ዓመታት በፊት በ1990 በኢትዮጵያና በኤርትራ ድንበር መካከል ጦርነት መቀስቀሱን ተከትሎ ነበር። የኢትዮጵያ ልማት ባንክ ፕሬዝዳንት ከኃላፊነታቸው ተነሱ። ኃላፊው ከስልጣናቸው መነሳታቸውን ከምንጮች ሰምቻለሁ ብሎ ያስነበበው ሪፖርተር ጋዜጣ ነው። ውሳኔውን ተከትሎም አቶ ኃይለ ኢየሱስ በቀለ ከቅዳሜ መስከረም 2 2012 ጀምሮ ምንም አይነት አዲስ ብድር እንዳይፈቅዱ፣ የተፈቀደ ብድር ካለም እንዳይለቀቅ ማዘዝ እንደማይችሉ ተነግሯቸዋል። የፕሬዝዳንቱ መነሳት በኢትዮጵያ ልማት ባንክ ውስጥ ውስጡን ይነገር እንደነበር የተነገረ ሲሆን እስካሁን ድረስ በራሳቸው በይፋ አልተረጋገጠም። ሆኖም ግን ባንኩ በአቶ ኃይለ ኢየሱስ በቀለ ምትክ የቀድሞ የብሔራዊ ባንክ ዋና የኢኮኖሚ ባለሙያና ምክትል ገዥ ዶክተር ዮሐንስ አያሌውን ለመሾም ተዘጋጅቷል ተብሏል። አዲስ እንደተሾሙ የተነገረላቸው ዶክተር ዮሐንስ የባንኩ የቦርድ አባል በመሆናቸው አባልነታቸው እንዲነሳ ተደርጎ ሹመታቸው በብሔራዊ ባንክ እስኪጸድቅ ድረስ እየተጠበቀ የሚገኝ ነው። ግለሰቡ በአሁኑ ወቅት የኢትዮጵያ ልማት ፖሊሲ ኢንስቲትዩት ዋና ዳይሬክተር በመሆን እያገለገሉ ይገኛሉ። ዶክተር ዮሐንስ አያሌው ከዓመታት በፊት አነጋጋሪ በነበረው የ15% የውጭ ምንዛሬ ተመን ለውጥ የሚታወቁ ሲሆን በወቅቱ የወሰዱት እርምጃ ስህተት እንደነበርና የታሰበውን ውጤት እንዳላመጣ በቅርቡ በሚዲያ መግለጻቸውን ዘገባው አስታውሷል። የኦሮሞ ነጻነት ግንባር ለጊዜ የታገዱት የፓርቲው ሊቀመንበር አቶ ዳውድ ኢብሳ ከሕግ ውጭ እየሰሩ ስለሆነ ምርጫ ቦርድ ክትትል ያድርግ ሲል ጠይቋል። ፓርቲው በቅርቡ የታገዱት አቶ ዳውድ ኢብሳን የኢትዮጵያ ምርጫ ቦርድ ይከታተላቸው ያለው ከሀገሪቱ የፓርቲ ሕግና ደንብ ውጭ እየተንቀሳቀሱ ነው በሚል ነው። ፓርቲው ትላንት ለሚዲያ ይፋ እንዳደረገው አቶ ዳውድ ከድርጅቱ ደንብና ስርዓት ውጭ የድርጅቱን ሀብትና ንብረት በመቆጣጠር ለፈለጉት ብቻ ከመዋላቸው በተጨማሪ ከድርጅቱ ሕግና ስርዓት ውጭ የግል መዋቅር እየዘረጉ መሆኑንም አመልክቷል። ኦነግ የድርጅቱ ንብረትና ሀብት የጋራ ወይም የአባላት በሙሉ እንጂ የግል አይደለም ያለ ሲሆን የድርጅቱ አባላት ሀብት ንብረታቸውን የማወቅም ሆነ የመቆጣጠር መብት እንዳላቸውና ላለፉት 2 ዓመታት የድርጅቱ የገቢ ምንጭ ከየት እንደሆነ፣ ለምንና እንዴት እንደሚወጣ እንኳን ለአባላት ለድርጅቱ አመራሮችም ሪፖርት ቀርቦ አያውቅም ሲል ገልጿል። በድርጅቱ ስምና በግል በተከፈተ የባንክ አካውንት ውስጥ ገብቶ የነበረው ገንዘብም እየተዘረፈ ለግል ጥቅም እየዋለ መሆኑን አባሎቼ ይወቁልኝ፣ ጉዳዩንም በሚመለከተው አካል ተጣርቶ ለሕግ በማቅረብ አስፈላጊውን ውሳኔ እንዲያገኝ ለማድረግ እየሰራሁ እገኛለሁም ብሏል። ፓርቲው አቶ ዳውድ ኢብሳ የድርጅቱ ሕገ ደንብ ያልሰጣቸውን ስልጣን ያላቸው በማስመሰል በግል የወሰዱትና እየወሰዱ ያሉት ሕገወጥ እርምጃዎች በምንም ሁኔታ ተቀባይነት እንደማይኖረው አስታውቋል። ሊቀመንበሩ በአሁኑ ወቅት በስማቸው በሚገኘው ማህተም ከኢትዮጵያ ምርጫ ቦርድና ከሌሎች አካላት ጋር ግንኙነት ለማድረግ የሚያደርጓቸው ጥረቶች ቢኖሩም በድርጅቱ ተቀባይነት የሌለው ነውም ብሎታል። የኦሮሞ ነጻነት ግንባር ከቀናት በፊት ሊቀመንበሩ ማገዱን ሲያስታውቅ ተክተው ይሰራሉ ያላቸው ምክትል ሊቀመንበሩ አቶ አራርሶ ቢቂላ አሁንም በዚያው እንደሚቀጥሉ በድጋሚ ገልጿል። ስማቸው የተነሳው አቶ ዳውድ ኢብሳ ከሚዲያ ጋር ከተገናኙ ረዥም ቀናት የተቆጠረ ሲሆን ይህን መግለጫ በሚመለከትም እስካሁን የተናገሩት ነገር የለም። ዜናዎችን ከማጠናቀቃችን በፊት የዕለቱን የብር ምንዛሬ ውሎ እንንገራችሁ። በዛሬው ዕለት አንድ የአሜሪካን ዶላር በ36 ብር ከ49 ሳንቲም ተገዝቶ በ37 ብር ከ22 ሳንቲም ሲሸጥ ውሏል። አንድ ዩሮ በ43 ብር ከ19 ሳንቲም ሲገዛ በ44 ብር ከ6 ሳንቲም ተሽጧል። ፓውንድ በበኩሉ በ45 ብር ከ37 ሳንቲም ተገዝቶ በ46 ብር ከ28 ሳንቲም ሲሸጥ ነበር። አንድ ዲርሃም መግዣው 8 ብር ከ99 ሳንቲም መሸጫው ደግሞ 9 ብር ከ17 ሳንቲም ነበር። የሳውዲ ሪያል በ8 ብር ከ80 ተገዝቶ በ8 ብር ከ98 ሲሸጥ መዋሉን ከንግድ ባንኮች መግለጫ ተመልክተናል። ውድ የአምባ ዲጂታል ተከታታዮቻችን፣ የዛሬው የአምባ ዲጂታል 7 ዜናዎች በዚሁ ተጠናቀዋል። ነገ በተመሳሳይ እስክንገናኝ ድረስ በሰላም ቆዩን።